ሰላም ውድ የዘአራዳ ዩቲዩብ ቤተሰብ አባላት፣ ዛሬ የያዝንላችሁ ጤና ነክ መረጃዎች እንዲህ ወደ እናንተ እናደርሳለን። የብዙዎች ጤናማ ወርሃዊ የሴቶች ጉዳይ የሆነው የወር አበባ ዛሬ ዋነኛ ጉዳያችን ይሆናል። እድለኛ ሴቶች ከትንሽ ህመም ጋር የሚያሳልፉት ወርሃዊ ክስተት ነው። አንዳንዶች ደግሞ በከፋ ህመም ታግለው የሚሰቃዩበት የወር ተራ ጉዳታቸው ነው። ለዛሬ 10 በከፍተኛ የወር አበባ ህመም ለሚሰቃዩ ሴቶች የተዘጋጀውን ፍቱን መላ እንዲህ እናደርሳለን። ከመረጃው ጋር አብራችሁን ቆዩ። የወር አበባ በቀላል ህመም የሚያሳልፉ እድለኛ ሴቶች እንዳሉ ሆነው በተቃራኒው በታላቅ ህመምና ስቃይ የሚቸገሩ እንስቶች ይገጥማሉ። በተከታዮቹ 10 መንገዶች የሚከሰቱብሽን ህመም ቀንሰሽ እያልን መንገዶቹን እንዲህ እንጠቁማለን። አንደኛ፣ የሙቀት መከላከያ መጠቀም። በማህፀንና አካባቢው የሙቀት መጠኑን ሊጨምርልሽ የሚያስችል ቁስ ተጠቀሚ። ሙቀት ማግኘት የደም ዝውውርሽ እንዲጨምር በማድረግ ህመምሽ እንዲቀንስ ስለሚችል። ሁለተኛ፣ ጠቃሚ በሆኑ ዘይቶች ታጠቢ። ጥናቶች እንደሚያሳዩት በእነዚህ ዘይቶች መታጠብ የደም ዝውውርን ስለሚያግዙ በአቅራቢያሽ በሚገኙ ዘይቶች እጥበትን ማከናወን ህመምን ለመቀነስ ይረዳሉ። ሶስተኛ፣ የ OTC የህክምና ማስታገሻዎችን ውሰጂ። በአሜሪካ የወሊድ ሐኪሞችና የማህፀን ህክምና ባለሙያዎች ኮሌጅ መሰረት እንደ ibuprofen፣ Advil፣ Motrin፣ naproxen እና ሌሎች የህመም ማስታገሻዎችን ለጊዜያዊ ህመም ማስታገሻነት ውጤታማ ናቸው። ነገር ግን የልብ፣ የኩላሊትና የጉበት ችግር ካለብሽ መጀመሪያ ከሐኪምሽ ጋር ተመካከሪ። አራተኛ፣ የአካል ብቃት እንቅስቃሴ። በዚህ ወቅት ከሚሰሙ ህመም ለመታደግ የሚመከሩ ጉዳዮች መካከል የአካል ብቃት እንቅስቃሴ አንዱ ነው። ጥናቶች እንደሚያሳዩት በሳምንት ለ3 ቀናት ያህል የሚሰሩ እንቅስቃሴዎች ታላቅ ለውጥን አሳይተዋል። የእግር ጉዞ፣ በሳይክል መንቀሳቀስ ከእንቅስቃሴዎቹ መካከል ናቸው። አምስተኛ፣ ከገንዳ ውስጥ ወይም ሙቅ ውሃ ለ15 ደቂቃ መታጠብ ጡንቻዎችን ዘና ስለሚያደርግ ህመም የመቀነስ ሚናቸው ከፍተኛ ነው ይለናል ጥናቱ። በስድስተኛ ደረጃ የተቀመጠው የዮጋ ስፖርት ነው። አንድ ጥናት የታመነ ምንጭ እንደሚጠቁሰው እንደ ኤሮቢክ የአካል ብቃት እንቅስቃሴ ሁሉ የዮጋ ጊዜ እጥረትን ለመቀነስ ጠቃሚ ሊሆን ይችላል። በዚህ ጥናት ውስጥ ለ12 ሳምንታት በሳምንት አንድ ጊዜ ለ60 ደቂቃ ውስጥ በ60 ደቂቃ የዮጋ ክፍል ውስጥ የተሳተፉ ሴቶች የወር አበባ ህመም ጊዜ ላይ ጉልህ ቅነሳና ልዩነት አሳይተዋል ይለናል። ሰባተኛ፣ ተጨማሪ ምግቦችን ይውሰዱ። ምንም እንኳን በትክክል እንዴት እንደሚሰሩ ባይታወቅም የተለያዩ ጥናቶች የተለያዩ የምግብ አይነቶችን ተጨማሪ አመጋገቦች ለመቀነስ ይረዳሉ ይላሉ። የጊዜ ህመም ስሜትን ለመቀነስ ቃል መገንባት ከሚያሳዩ አንዳንድ መድኃኒቶች መካከል ካልሲየም፣ ቫይታሚኖች B6፣ B1፣ ቫይታሚን E እና D፣ ማግኒዥየም እና ዚንክ ናቸው። ቫይታሚን B12 እና የአሳ ዘይትም ይገኙበታል። ስምንተኛ፣ ካፌንና ጨዋማ ምግቦችን አስወግጂ። ህመም ለማስታገስ ቢረዱም የውሃ ማቆየት፣ ማበጥና ምቾት ማጣት ሊያስከትሉ ስለሚችሉ ምግቦችን ማስወገዱ ጥሩ ነው። ሽፍታ ሊኖርም ለመቆየት አንዳንድ ምግብ አይነቶች የሚከተሉትን ያካትታሉ። ጨዋማ ምግቦች፣ ካፌን፣ አልኮል፣ የሰቡ ምግቦች። በ2000 ጥናት የታመነ ምንጭ መሰረት አነስተኛ ስብ ወይም የ vegetarian አመጋገብ የወቅቱን ህመምና የቅድመ ወሊድ ህመም syndrome ወይም PMS ምልክቶች መቀነስ ሊረዳ ይችላል። ዘጠነኛ፣ በውሃ መታጠብ። የመታጠብ ጥቅሙ በቁርጠት ከመጠቃት እድሉ ጋር ስለሚገናኝ መታጠቡ ይህን እድል ይቀንስልዎታል። በቀን ከ8 ብርጭቆ ውሃ በላይ መጠጣትም ሌላው ተጠቃሚና ተመካሪ ነገር ነው። የመጨረሻውና 10ኛው ላንቺ የተሰጠው ምክር አኩፓንቸር ይባላል። አኩፓንቸር ለብዙ የጤና ጉዳዮች ጥቅም ላይ የሚውል ህያው ያልሆነ የቻይና መድኃኒት ነው። ይህ ህክምና የተለያዩ የህመም ስሜቶችን ለማቃለል ይረዳል። በተወሰኑ የሰውነት ክፍሎች ላይም ጠንካራ ግፊትን ለመተግበር ጣቶቹን መጠቀም ያካትታል ይለናል። ለዛሬው በኃይለኛ የወር አበባ ህመም ለሚሰቃዩ እንስቶች ያዘጋጀነው የጤና መረጃ ይህን ይመስላል። ዘአራዳ የዩቲዩብ ቻናልን subscribe በማድረግ ትኩስ፣ ወቅታዊና ጠቃሚ መረጃዎችን ያገኙ እያልን ለዛሬ እንዲህ እንሰናበታለን። መልካም ጊዜ።